ለሰው ልጆች እጅግ በጣም አስፈላጊ የሆነ የቅባት እህል ዘር ነው። ለምሳሌ ለጨጓራ ቁስለት፣ ለሆድ ድርቀት፣ ለሳል፣ ለኩላሊት ጠጠር፣ ለአንጀት ህመም እንዲሁም ከዚህ በላይ ለብዙ ለብዙ ነገሮች ይጠቅማል። ሰላም ውድ ቤተሰቦች እንዴት ናችሁልኝ? ዛሬ ይዤላችሁ የመጣሁት ቪዲዮ ስለ ተልባ አዘገጃጀት ነው። በተለይ ደግሞ ጧት ጧት ለቁርስ መውሰድ ለምትፈልጉ እንዲሁም አንዳንድ ጊዜ ደግሞ እራት ላይ መመገብ ለምትፈልጉ እጅግ በጣም ለጤና ተስማሚ የሆነውን ኃይልና ጉልበት ሰጪ የሆነውን አሪፍ የተልባ አዘገጃጀት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ተልባ መጠቀም ያልጀመራችሁ በጣም መጀመር አለባችሁ። ተልባ እጅግ በጣም ለጤና ጠቃሚ ነው። እጅግ በጣም በተለይ ለጨጓራ ቁስለት፣ ለሆድ ድርቀት፣ ለሳል፣ ለኩላሊት ጠጠር፣ ለአንጀት ህመም እንዲሁም ለቆዳ ችግር ካለባችሁ፣ ለፀጉር መሳሳት፣ ለተለያየ ነገር እጅግ በጣም ጥቅም አለው ተልባ። በመጀመሪያ የሚያስፈልገን ተልባ ነው። ጥሬ ተልባ ቆንጆ አድርገን አመስ አመስ እናደርገዋለን። በጣም አንቆላውም፣ ትንሽ እሳት ነው ነካ እንዲያደርግ የምናደርገው። ምክንያቱም አሁን የምንጠቀመው ለወጥ ማባያ ሳይሆን በጁስ መልክ ለመጠጣት ወይም ደግሞ ከአትክልት ጋር ለመብላት የሚረዳን አይነት ተልባ ስለሆነ ትንሽ ነው ለብ ለብ የምናደርገው፣ አመስ አመስ ማለት ነው። ከዛ ትንሽ ቀረፋ እንጨምርባታለን። ቀረፋን ትንሽ አመስ አመስ ካደረግን በኋላ ኦቾሎኒ እንጨምርበታለን፣ ወይም ለውዝ ማለት ነው። የተፈለፈለ እና የተቆላ ለውዝ ነው የምንጨምረው። ተልባ በምናምስበት ጊዜ ቀስ ባለ እሳት መሆን አለበት። ያው ጣጣጣ ብሎ ተንጣቶ እንዳይሆንና ፈሶ እንዳያልቅብን ለብ ባለ በትንሽ እሳት ነው የምናምሰው። ከዛ በማሽናችን እንፈጨዋለን ማለት ነው። ተልባ ሲፈጭ በማሽን ቀስ እየተባለ ነው፣ ቅባትነት ስላለው ኦቾሎኒም ስላለ ማሽናችን እንዳይጎዳ ቀስ እያለ እያለሰለስን እንፈጫታለን ማለት ነው። የተፈጨው ተልባ ይሄን ይመስላል። በጣም ያምራል። ሽታው በጣም ደስ ይላል። ያዘጋጀነው ተልባ ይሄን ይመስላል። አሁን ደግሞ እንዴት አድርገን ለጁስና ለምግብነት እንዴት አድርጌ እንደማውለው ለቁርስ በተለይ ያሳያችኋል። በመጀመሪያ ሞቅ ያለ ውሃ እናዘጋጃለን። ውሃችን መፍላት የለበትም፣ ሞቅ ነው ማለት ያለበት። ወይም ደግሞ ማይንተከተክ ውሃ ውስጥ አንድ ሾርባ ማንኪያ ወይም አንድ ጭልፋ oats እንጨምራለን። Oats እንዳይጓጉል በማድረግ ያለብን ምንድነው? ሞቅ ያለ ውሃ ውስጥ እንደዚህ ዘፍዘፍ አድርገን ከዛ በኋላ ማንተክተክ ነው። ያለበለዚያ oats ብዙ ሰው ይጓጉልበታል። ግን ይሄ trick በጣም አሪፍ ነው። ሞቅ ያለ ውሃ ላይ oats ኣችንን ስናደርገው ልክ እንደዚህ ይሆናል። ከዛ ምንም ሳይጓጉል ወዲያውኑ መንተክተክ ይጀምራል ማለት ነው። ከዛ ያዘጋጀነውን አንድ የሾርባ ማንኪያ ተልባ እንጨምርበታለን። በተለይ ልጆቻችን ተልባ አልወስድም የሚሏችሁ ከሆነ በጁስ መልክ ወይም ደግሞ እንደዚህ አድርጎ ከምግብ ጋር ቀላቅሎ ቆንጆ አድርጎ መመገብ ይችላሉ። አሁን ያዘጋጀነው oats እና ተልባ ሳህናችን ላይ እንዘረግፍና የተለያዩ አትክልት ጨምረን ፍራፍሬ ማለት ነው መመገብ እንችላለን ማለት ነው። ይህንን ምግብ ቁርስ ላይ ብትመገቡት እመክራለሁ። እጅግ በጣም አሪፍ ነው። አንድ ሙዝ ታደርጉና ግማሽ አቮካዶና አንድ አምስት ፍሬ ቴምር አድርጋችሁ፣ ጣዕሙ ደግሞ ካልጣማችሁ ትንሽ ማር ከላዩ ላይ አድርጋችሁበት ቁርሳችሁ ብትመገቡት እጅግ በጣም ነው የሚስማማችሁ። አንድ ለጤናችሁም በጣም አሪፍ ነው። ማግኘት ያለባችሁን በቁርስ ሰዓት ማግኘት ትችላላችሁ። ሁለተኛ ነገር ደግሞ በጣም productive ቀናችሁ ቆንጆ ሆኖ ይውልላችኋል ማለት ነው።
ያዘጋጀነው ለምግብነት የሚሆነው ተልባ ይሄን ይመስላል። ከላይ ትንሽ ማር አድርጌበታለሁ። እጅግ በጣም ነው የሚጣፍጠው ብትበሉት፣ ማርም አያስፈልገውም፣ ሙዙ ስላለበት taste ቆንጆ taste ሰጥቶታል። ቀረፋውን ቢሆን በደንብ ያስታውቃል፣ ኦቾሎኒም ያስታውቃል። በጣም ቆንጆ ነው። ሞክሩት፣ ትወዱታላችሁ። አንዳንድ ቀን ደግሞ እንደዚህ መስራት በማልችልበት ጊዜ ጁስ አድርጌ እጠቀመዋለሁ። ይሄን ደግሞ ከዚህ ቀጥሎ አሳያችኋለሁ። ጁሱን ለማዘጋጀት የሚያስፈልጋችሁ በመጀመሪያ አንድ ሙዝ ነው። ሙዛችሁን ካረጋችሁ በኋላ አቮካዶ፣ ከዛ በኋላ ደግሞ አንድ ማንኪያ ተልባ። ብዙ ጊዜ ተልባን ስትጠቀሙ ከአንድ የሾርባ ማንኪያ ባያልፍ ጥሩ ነው። ግማሽ አቮካዶ ጨምራለሁ። ከዛ ተልባዬን ጨምርና አንድ የሾርባ ማንኪያ በሶ ጨምርበታለሁ። በሶም ገብስ፣ ቤት የተዘጋጀ ገብስ ለጤና በጣም ቆንጆ ነው። ትንሽ ማር ጨምርበትና ውሃ ጨምሬ እፈጨዋለሁ ማለት ነው። ማሩ ያን ያህል አስፈላጊ አይደለም። ያው ጣፋጭ ነገር ጣፈጥ እንዲላችሁ ከፈለጋችሁ እንጂ ይሄ ብቻ ራሱ ሙዙ ጣፈጥ ያደርገዋል። ይህ ጁስ ብቻ ቁርስ መሆን ይችላል። ለዛሬ ያዘጋጀሁላችሁ ቪዲዮዎች ይህን ይመስላሉ። እንግዲህ ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ቪዲዮ ጠቃሚ ሆኖ ካገኛችሁት subscribe እና like ማድረጋችሁን እንዳትረሱ። አመሰግናለሁ።
አልችልም።